ሰላም ጤና ይስጥልኝ። እኔ ሲሳይ መንግስቱ ነኝ። ዛሬ ያለሁት እዚህ ሀገረ ስዊዘርላንድ ነው እና ዛሬ ያለሁበት ቦታ ሞርዥ ይባላል። እንግዲህ ሞርዥ በዚሁ በካንቶን ቮ የሚገኝ ነው። ካንቶን ማለት ክልል ማለት ነው። በዚህ አካባቢ ነው ያለሁት። ዛሬ እዚህ በጠዋቱ ነው የመጣሁት። በጠዋቱ ከጠዋቱ 5 ሰዓት አካባቢ ነው። ዛሬ እዚህ የማሳያችሁ ትንሽ ለየት ያለ ፕሮግራም ይዤ የመጣሁት። እንግዲህ እንደምታውቁት በሀገራችን ጉሊት ብለን እንናገራለን። በዚህ ሀገር ደግሞ marché ይባላል። Marché ማለት ጉሊት ማለት ነው። ስለዚህ ሰዎች የራሳቸውን የጓሮ አትክልታቸውን የተለያየ እቃ የሚሸጡበት ነው። በተለይ ግን ያው አትክልት ነው። ስለዚህ ዛሬ ልገዛ የመጣሁትን ነገር አንዳንድ ፍራፍሬዎች፣ አንዳንድ አትክልቶች አሉ። እነሱን ለመግዛት አሁን ወደዛ እየሄድኩ ነው። እንግዲህ በዚህ በቆይታዬ ጊዜ ውስጥ በዚህ ሞርሽ በምትባለው ትንሿ ከተማ፣ በጣም አነስ ያለች ከተማ ነው። ሰዎች በጣም የምትጨናነቅበት ቦታ ናት። ስለዚህ በዚህ አካባቢ እውነት ለመናገር በጣም ያምራል። በሚቀጥለው ቪዲዮ ስለዚህ ስለ ሞርሽ ብዙ የምናገረው ነገር አለ። ግን ለዛሬ የማሳያችሁ በእኛ ሀገር ጉሊት ብለን እንጠራዋለን ወይ ደግሞ በዚህ ሀገር ደግሞ አጠራር marché ይባላል። ያ ማለት ምንድን ነው? ፍራፍሬዎች አሉ፣ አትክልቶች አሉ፣ የተለያየ ነገር እውነት ለመናገር ከሱፐር ማርኬት ወጥተው ደጃፉ ጋር ያለው። ስለዚህ ይሄ የስራ ልምድ ደግሞ ለሀገራችን እርግጠኛ ነኝ ቢደረግ፣ እንደዚህ ቢያደርጉ ጥሩ ነው ብዬ አስባለሁ። ይጠቅመናል። ምክንያቱም አንዳንድ ሰዎች የራሳቸውን ከጓሮ የተከሏቸውን ፍራፍሬዎች፣ አትክልቷቸውም የከተማ ውስጥ ግብርና እንደሚባለው ነው። ስለዚህ የከተማ ውስጥ ግብርና አምጥተው እዚህ በመደብ አድርገው እንደ ሀገራችን እንግዲህ ትንሽ ለየት ይላል፣ ንጽህናም ስላለው በዛ አድርገው ነው እንግዲህ የሚሸጡት። እንግዲህ ይህንን ይመስላል። የቀረው ደግሞ አብረን እንከታተል። ተከታተሉ። አድማጭ ተመልካቾቻችን፣ እንግዲህ የው ቦታው ላይ ደርሻለሁ። በፊት ለፊታችሁ የምታዩት እውነት ለመናገር በሀገራችን ቆራሌው እንደሚባለው ዘመናዊ ቆራሌው፣ ያ ምንድን ነው? ይህ እነዚህ ሰዎች የተጠቀሙበት ነው፣ ሰው የተጠቀመበት ነው። ይቺ ሴትዮ እንግዲህ ከተለያየ ቦታ ከግለሰቦች ገዝታ እንትን የምትለው ነው፣ ምንድን ነው የሚሸጥ ነው። ስለዚህ በሀገራችን አጠራር ምናልባት እንደ ባልሳሳት ቆራሌው ብንል የተመረጠ ነው። እንደምታዩት ቆንጆ። በነገራችን ላይ እዚህ ሀገር የሚጣል ነገር የለም እንዳይመስላችሁ፣ የሚጣል የለም። የተጣለውን የሀብታሞችን የተጣለውን አንስተው ጠረግ ጠረግ አድርገው ምን ብለው የሚሸጡት ነው። አለበለዚያ ደግሞ ብዙ ጫማ ብዙ ልብስ ምናምን ካላችሁ ደግሞ አምጥታችሁ የሚሸጡበት ነው። እውነት ነገር ይሄ እንደዚህ አይነት ነገር ሀገራችን ቢበረታታ እውነት ለመናገር እርግጥ ነው እነዚህ ሰዎች ለዚህ ቦታ ይከፍላሉ፣ በነፃ አይደለም። ቦታውን ማቆሸሽ የለባቸውም። እውነት ለመናገር እቃቸውን አምጥተው ይሸጣሉ እና በካሬ ሜትር ነው የሚከፍሉት። እንዲህ በየኮሪደሩ አሁን ኢትዮጵያ በሚሰራው ኮሪደር ላይ እንደው ስርዓት በያዘና ስርዓት በያዘ መልኩ በእንደዚህ ብንገበያየ ጥሩ ነው። እነዚህ ሰዎች በሳምንት ሁለቴ ነው፣ አንዳንዱ ጋር በሳምንት አንዴ ነው ይሄን ነገር የሚደረገው። ባልሳሳት ለ4 ለ5 ሰዓት ነው። እዚህ ያለሁበት ቦታ እንግዲህ ከጠዋቱ 2 ሰዓት ጀምረው እስከ 7 ሰዓት ነው የሚቆዩት። እንደምታዩት ዳቦም ወይ ጉድ! ያው ዳቦም የሚሸጥ ሰው አለ። ተመልከቱ። እዚህ ጋር ያው ዘመናዊ ምድጃ በሉት እዚህ ጋር ወይ ደግሞ ዘመናዊ ምንድን ነው የኤሌክትሪክ ምድጃ በሉት። ሴትዮ አምጥታ ያው ዳቦ ትሸጣለች። በእኛ ሀገር እንግዲህ በቀላሉ ስጠራው በእኛ ሀገር ሽሉጦ፣ በእኛ ሀገር ዳቦ፣ ቂጣ እንደሚሸጠው ማለት ነው። ሌላ የተለየ ነገር የለውም። ግን እዚህ ምንድን ነው ያደረጉት? ትንሽ ንጹህ አድርገውታል፣ modern አድርገውታል። ስለዚህ ይሄ ነገር ወደ ሀገራችን ቢገባ በጣም ጥሩ ነው። የኔ ትልቁ ዓላማ ከነዚህ ምን እንማራለን? ይኸውላችሁ እንግዲህ ገበሬዎች ደግሞ ያመጣሉ። እዚህ ከፊት ለፊታቸው የምታዩት ደግሞ ገበሬዎች ደግሞ የራሳቸው ምርት ይዘው ይመጣሉ። አይብ፣ ቅቤ፣ ሌላም ይሸጣሉ። የተለያየ ነገር ነው አምጥተው እዚህ ይሸጣሉ ያላቸው ምርት። ስለዚህ በኮሪደር ስራ በእንደዚህ አይነት በዘመናዊ ማለት በፎቅ ላይ ሳይሆን ለጊዜያዊ በንጹህና ስርዓቱን በያዘ መልኩ በጸዳ መልኩ በእንደዚህ ጉሊት ቢያደርጉ ጥሩ ነው ብዬ ነው የማስበው። እንደው በእንደዚህ አይነት በንጽህና ንጽህና ባለው ነው፣ ህገ ወጥ ሳይሆን በንጽህና እነዚህ ሰዎች ለዚህ አካባቢ ግብር ይከፍላሉ፣ ለዚህ ክልል ለመንግስት ግብር ይከፍላሉ። በንጽህና በእንደዚህ ቢደረግ ለ4 ሰዓት ነው። ከ4 ሰዓት በኋላ ይሄ ቦታ እንደምታዩት አድማጭ ተመልካቾቻችን ለቱሪስት ክፍት ነው፣ ንጹህ ነው። እስቲ አብራችሁ ቆዩ ነው።
ቻችን እንግዲህ የጥቁር አዝሙድ ሳሙና ለእንትን ጥሩ ነው አሉ፣ ለቡግር። ትንሽ እዚህ ጋር ጥቁር ነገር አለብኝ። ይሄ ደግሞ ከማር የተሰራ ነው፣ ከማር የተሰራ ነው። ስለዚህ ሁለቱን እገዛለሁ። ይሄ ሰው የምታዩት ስዊሳዊ ነው። የዚህ ሀገር ሰው ነው። የዚህ ሀገር ተወላጅ ነው። በተፈጥሮ ሁሉ ነገር የተሰራ ነው እና ሳሙና የሚሸጥ ሰውዬ ነው። ስለዚህ ይህንን ሳሙና እገዛለሁ። አድማጭ ተመልካቾቻችን በጣም ደስ ይላል። ዛሬ ፀሐይ አለ፣ እውነት ለምን ፀሐይ አለ። እንደምታዩኝ እኔም ፏ ድምቅ ብዬ ተከስቻለሁ። እግዚአብሔር የተመሰገነ ይሁን። እነዚህ ፈረንጆች እንደምትመለከታቸው ስራን አክብረው ቂጣ የሚሸጡ አሉ። በሀገራችን ፒዛ በሉት የወተት ምርታቸውን የሚሸጡ አሉ፣ ሳሙና የሚሸጡ አሉ፣ የተለያየ ሰዎች አሉ። እንግዲህ በዚህ አካባቢ ያለውን ደግሞ አካባቢ ሳይሆን እኔ እንኳን አካባቢ ጉሊቱን ለማሳየት ነው። ስለ ጉሊቶችን የስዊስ ጉሊት ምን ይመስላል የሚለውን እንመለከታለን። አብራችሁ ቆዩ። ተመልካቾቻችን ዛሬ ጉሊት ላይ ነው የመጣሁት እዚህ ሀገረ ስዊዘርላንድ። እንግዲህ ሳሙና ገዝቻለሁ፣ ሌላም አትክልቶች ገዛለሁ። እንደምታዩት ትንሽ ቦርሳ ይዣለሁ። በዚህ ቦርሳ ላይ እንደምትመለከቱት ሀገሬ ብዬ በአማርኛ ጽፌያለሁ። ልዩ የተለየ ፊደል ካላት አንደኛው ሀገር ብትኖር ኢትዮጵያ ናት። ስለዚህ ዛሬ ኢትዮጵያን ሀገሬ ብዬ በጀርባ ይገዛለሁ። ይሄ እንግዲህ በሀገራችን ቋንቋ ከረጢት ነው። ስለዚህ በዚህ ውስጥ አድርጌ ነው እንትን የምለው። ስለዚህ ኢትዮጵያ ካጠገቤ ጋር አላችን። ስለዚህ ይህን ሳሙና እንግዛና አብረን ደግሞ ዞር ዞር እንበል። ሌሎችንም ምናልባት ለእናንተ ይጠቅማል የሚለው ካለ እንግዲህ አንዳንድ ሰዎችን interview ያደርጋሉ። ቢዝነስ የምትሰሩ ሰዎች፣ መለወጥን የምትፈልጉ፣ idea የምትፈልጉ ካለ ከፈረንጆቹ እንቀስማለን፣ ከፈረንጆቹ copy paste እናደርጋለን፣ ከነሱ የስራ እንወስዳለን። ስለዚህ ይሄንን የምታዩ ሰዎች ከነዚህ ከፈረንጆቹ የማየት የስራ ልምድ እንወስዳለን ብዬ አስባለሁ። ለማንኛውም ይህንን ይመስላል። አብራችሁ ተከታተሉ። ይኸው ቆራሌው፣ ይኸው ሰልባጅ እንደምታዩት እነዚህ ሰልባጆች አሉ። ይኸው እኔ እንኳን ምን ልግዛ እስኪ አድማጭ ተመልካቾች ምን እንደምገዛ ባላቅም ግን እንደዚህ እና አድማጭ ተመልካቾቻችን ይሄ የምታዩት ሰልባጅ የሰልባጅ ስራ ነው። እንግዲህ ልብስ ምን እንደምገዛ ባላቅም እዚህ ግን ይኸው ሰልባጅ አለ። ይኸው በየአቅሙ ነው። ደስ ከሚለኝ እኔ ውጭ ሀገር ምንድን ነው በቃ በየአቅሙ አለ፣ በየአቅሙ አለ። ልብስ አዲስ ባትገዛ የሰልባጅ ልብስ አለ። ተመልከቱ መሬት ላይ ተደርድሮ ምናልባት ይሄ ልብስ እውነት ለመናገር ማርክ ያላቸው ናቸው። ስለዚያ ደግሞ አንዳንድ ሰው ሲቸግረው ለሰልባጆች ይሸጣል። ስለዚህ ያው ሰዎቹ ይገዛሉ። ስለዚህ እኛም ሀገር ምን አለ እንበለው በስተመጨረሻ ላይ ሰልባጅ የሚሸጡ አሉ እንደምትመለከቱት። እንግዲህ እኔ ምን ይህንን ኮፒ ብናደርግ ከፈረንጆች ይህንን ብንወስድ እንደ ጉሊት፣ ይኸው ጉሊት ዘመናዊ ጉሊት እንወስዳለን። ይኸው ደግሞ ዘመናዊ ደግሞ ቆራሌ መውሰድ እንችላለን። ይኸው ቆራሌ ዘመናዊ ደግሞ ሰልባጅ ኮልፌ ድሮ እዛ ነበረ። እነዚህ ሰዎች በእንደዚህ አይነት መልክ ሆነው በካሬ ሜትር ቢከፍሉ በቃ ይሄ ቦታ ንጹህ ነው። መዘጋጃ ቤት አለ። መዘጋጃ ቤት ይከፈለዋል፣ ለፖሊሶች ይከፈላቸዋል፣ ለአስተዳደሮች ይከፈላል። ይሄ ቦታ በኋላ ላይ በጣም ንጹህ ንጹህ ነው የሚሆነው። ስለዚህ በአግባቡ እንደዚህ ቢሆን ጥሩ ነው። ይኸው የሲኒማ የዲቪዲ መጫወቻዎች አሉ። እነሱንም second hand ነው። እንደዚህ የምታዩት ሁሉ second hand ነው። አድማጭ ተመልካቾቻችን። ዳቦ ደግሞ ትናንትና እንትን ሲገዙ የነበሩ። Hi, hi, salut, ça va? Ça vous dérange pas de filmer?
Non.
Ok. Comment tu t'appelles? ማን ነው ስምሽ?
Moi, c'est Jenny.
Hein?
Jenny.
Jennifer Lopez? T'es très jolie. ቆንጆ ነሽ፣ ታምሪያለሽ።
Pardon?
Vous êtes très jolie.
Merci.
ጥርስሽ ያምራል። Tes dents, c'est très joli. Tes cheveux, c'est joli. ፀጉርሽ ያምራል። T'es magnifique, c'est vrai? T'as bonne humeur. አዎ።
Quel compliment.
የሚገርም ነገር ነው የምትለው። Je vais acheter un petit du pain. Alors, j'ai besoin un petit goûter, chouchou.
Dis-moi.
ትንሽ qu'est-ce que vous avez? ምን አለሽ? አዎ እንግዲህ አብዳይ ተመልካቾቻችን እኔ ብዙም የስኳር ሰው ስላልሆንኩኝ። አግብተሻል? Vous êtes mariée, vous?
Et oui.
C'est trop tard. አግብቻለሁ አለች። በቃ ተገላግያለሁ። Non, je rigole.
እየቀለድኩ ነው። እሺ ተመልካቾቻችን፣ አሁን የገዛሁት ጉሊት ነኝ። እንግዲህ በሀገራችን ቂጣ እንለዋለን ወይ ደግሞ ሹሉጦ፣ እኔ ባደግኩበት ሀገር ይህ በጉሊት፣ በዘመናዊ ጉሊት ምንድን ነው፣ በዘመናዊ ጉሊት የሚሰራ አሰራር ነው እንዳሳየኋችሁ። ስለዚህ በኮሪደሩ ስራ ያሉ ሰዎች እነዚህ ኮሪደር በሉት በሀገራችን በየትንሽ ትንሽ ካሬ ሜትር ተሰጥቷቸው የሚነግዱ ናቸው እና አሁን ቂጣችንን እየበላን ነው። የምናየው የጓሮ አትክልቶች ወይ ደግሞ የከተማ ግብርና ምናልባት ሲባል ሰምታችኋል በሚዲያችን። ስለዚህ የግብርና የከተማ ግብርና እነዚህ ሰዎች ከሱፐር ማርኬት ትንሽ ይለያሉ። ዋጋቸውም ደግሞ ረከስ ትንሽ ይላል። Fresh ነው፣ እውነት ለመናገር በጣም fresh ነው። በአገራችን አጠራር አሁንም ደግሜ የምነግራችሁ ጉሊት፣ ዘመናዊ ጉሊቶች ናቸው እነዚህ የምታዩቸው። የሀገራችን ጉሊት ከእንደዚህ ቢሆን አሁን በኮሪደሩ ስራ በተሰራው ላይ እንደዚህ አይነት ትናንሽ ጉሊቶች ለተወሰነ ሰዓት ሰዎች ጉሊታቸውን ቢያስቀምጡ እና በአካባቢው ንጹህ በሆነ ሰውን በማይረብሽ ነገር እነዚህ ሰዎች ለዚህ ለካሬ ሜትሩ ከፍለው ነው የሚገለገሉት። እንደዚህ ቢደረግ ጥሩ ነው ብዬ የማስበው። ከፊት ለፊታችን ደግሞ የምታዩት ደግሞ ወንበር የሚያድስ አለ። ይሄ ወንበራችሁን ማሳደስ ካላችሁ ሰውየው እርግጥ ሁሉንም እቃ ይዞ መጥቶ እዚህ ዝርግፍ ባያደርግም ግን ያው የሚታደስበት ነው። ይሄም አለ። ይሄም ደግሞ አንደኛው ለሀገራችን ይጠቅማል ብዬ አስባለሁ። ሶፋ የሚሰራ ወንድማችን እንደዚሁ በዚህ የምታዩት እንግዲህ ኮሪደር አይደለም የምንለው በሀገራችን ቋንቋ፣ እንደዚህ ቦታ ተሰጥቶት እንደዚህ ለ2 ሰዓት ለ3 ሰዓት ላይ ስራውን ቢያስተዋውቅ ጥሩ ነው ብዬ ነው የማስበው። እንግዲህ በጣም ደስ ይላል። በዚህ በኩልም ደግሞ እንዳልኳችሁ ይኸው አትክልት የሚሸጡ አሉ። ትኩስ ነው፣ fresh ነው። እውነት ለመናገር ኬሚካል የለውም። በብዛት እነዚህ የምታያቸው ከጓሮ የተተከሉ በሰፈር በአካባቢ የተተከሉ ናቸው። እነዚህም ደግሞ እውነት ለመናገር በጣም ጥሩ ነው ብዬ ነው የማስበው። እዚህ ጋር ደግሞ እንደምታዩት የጣፋጭ ነገሮች አሉ። Olive አለ፣ በርበሬ አለ፣ ቅመም አለ። ወይ ጉድ! እኔ ለምንድን ነው እንደው የሀበሻ ቡና እዚህ ቢመጣ ጥሩ ነበረ። እውነት ለመናገር ቦታ እርግጥ ነው በካሬ ሜትር ነው። አድማጭ ተመልካቾቻችን ይህን ቦታ እንትን የሚሉት ምንድን ነው እንትን የሚሉት ምንድን ነው የሚከራዩ ተከራይተው ነው ለተወሰነ ሰዓት። ከተወሰነ ሰዓት በኋላ ይሄ ቦታ እውነት ለመናገር በሚቀጥለው ቪዲዮ አሳያቸዋለሁ። በጣም የሚያምር ነው። ወደዚህ አካባቢ ደግሞ እንደምታዩት በጣም ደስ ይላል። መጽሐፍት ምናምን ይሸጣል። በጣም ደስ beautiful, really, wow፣ በጣም በጣም ደስ ይላል። Bonjour። ይኸው መጽሐፍቶች አሉ። መጽሐፍቶች እንደዚህ የሚሸጥ መጽሐፍት ምናምን አለ። ይሄ ደግሞ አስታውሳለሁ እኔ ልጅ እያለሁ ነው የማስታውሰው። አገር ቤት መጽሐፍት የሚሸጡ ጋዜጣ የሚሸጡ ሰዎች አሉ። ፖም ምናምን የሚሸጥ አለ። እዚህም እንደምታዩት አትክልቶች ነው የሚሸጡት። በጣም የሚገርም ነው። እዚህ ጋር ደግሞ እንደምታዩት የሜክሲኪያን አለ፣ የቱኒዚያ አለ፣ የ Egypt አለ። የኢትዮጵያ ብቻ የለም፣ እንጀራ የለም እንጂ እንጀራ ቢኖር ጥሩ ነበር። እንግዲህ እንደዚህ ከተደረገ ደግሞ ያው አከፋፈሉም ደግሞ በቴሌብር ይከፍላሉ። Twint እንለዋለን በዚህ በሀገራችን ቋንቋ፣ በዛም መከፈል ይቻላል። እዚህም እንደምታዩት ቆራሌው አለ። ቆራሌ በሉት፣ ይሄም ዘመናዊ ቆራሌ ነው። ጨርቃቸውን አምጥተው የሚሸጡት እቃቸውን፣ ሲኒያቸውን፣ ብርጭቋቸውን የሚሸጡት ሴትዮዋ ቁጭ ብላ መጽሐፏን እያነበበች ያው አካባቢው እንደምታዩት ጽድት ያለ ነው። ተወሰነ ሰዓት መጥተው ይሸጣሉ። እስቲ ወደ ሌላ ደግሞ ዞር ዞር እንበል ተመልካቾቻችን። ይሄም ሰውዬ መጥቶ አካባቢውን ውበት ይሰጠዋል። ከምታዩት ደግሞ ሰውየው ሙዚቃ ያሰማቸዋል።
Se apagó el querer, luego la pasión se llevó. ¿Cómo imaginar que la libertad no tiene sentido si a mi lado no está?
እንግዲህ ገንዘብ መስጠት አለባችሁ።
El camino pa'l que carga Me Asunción.
ላሰማ ነገር።
Sueño de un amor.
Les crêpes, c'est combien? ስንት ነው ኪሎ?
Enfin, c'est 2,50.
Okay፣ አሁን አድማጭ ተመልካቾቻችን ያው እንግዲህ እንደምታዩት vous êtes étudiante፣ ተማሪ ነሽ? አዎ ተማሪ ነሽ። Comment tu t'appelles? ማን ነው ስምሽ?
Charlie.
Charlie. Toi, t'es magnifique, t'es très jolie. Moi, j'aime bien les façons de sourire. T'es quelqu'un très très gentil. በጣም የምታምሪ ነሽ። ጥርስሽ ያምራል። ቆንጆ ነሽ። T'as quel âge? Je peux te demander እድሜሽ ስንት ነው?
J'ai 19 ans.
19 ዓመትሽ ነው። Ok, c'est super. Je suis en train de traduire, c'est ça?
Pas de souci.
Ah, tu viens d'où? ከየት ነው የመጣሽው?
Je suis d'origine dominicaine.
Dominicaine, wow! ከ10 ዓመቷ እያለች እንግዲህ ከሪፐብሊክ ዶሚኒክ ነው የመጣሁት ነው ያለችው። ታምሪያለሽ አልኳት። አይገርምም? ሰው ታምሪያለሽ፣ ደስ ትላለሽ ስትላት ሰው ይወዳሉ። C'est magnifique። እና ተማሪ ናት። እና እንትን አሁን ይህንን የምታየው ተማሪዎች ካላችሁ ግን ተማሪዎች አሁን እቺ ለክረምት ሐምሌና ነሐሴ ዝግ አይደለ? በዛ ይሄንን ሰጣትና ገንዘቡን እንለዋወጣለን ማለት እኔ ምግብ ሰጠኛለች፣ እኔ ደግሞ ገንዘብ ሰጣታለሁ። ያንን አጠራቅማ ምናልባት ጉዞ ታደርጋለች፣ ለደብተር ለተለያየ ነገር ይጠቅማታል። እና የሚገርም ነገር ነው። ከነሱ እንግዲህ እንማራለን ማለት ነው። አዎ። Moi, je m'appelle Sisay.
Enchantée.
Moi, j'habite ici, እዚህ ነው የምኖረው። ስሜ ሲሳይ ነው። ኢትዮጵያን አውቃታለሁ ነው የምትለው፣ በስም አውቃለሁ ነው የምትለው፣ ጎብኝቼ አላውቅም አለው። Moi, j'étais እኔ አንቺ ሀገር ሄጄ ነበረ፣ ኮሎምቢ ፓሳርዴ ማርጋሪታ።
Ok.
ማርጋሪታ የሚባል ቦታ ሄጄ ነበረ።
Vous voulez quelque chose sur la crêpe ou juste nature?
ያለኛል። ምን ልጨምርበት እዚህ ላይ፣ እዚህ ቂጣ ላይ? No, fromage no። ቻችን እንግዲህ በዚህ YouTube ላይ ያላችሁ ሰዎች እንግዲህ ይህንን የሰራሁትን ድንቅ ቪዲዮ ለሰዎች subscribe በማድረግ፣ share በማድረግ፣ comment ኣችሁን ደግሞ ከታች በመጻፍ እንድትተባበሩኝ ስል እጠይቃለሁ። በሌሎችም ቪዲዮዎች አሉ። በ YouTube channel ሲሳይ መንግስቱ ብላችሁ ከገባችሁ ታገኛላችሁ። ከነዚህ ከፈረንጆቹ ምን እንማራለን የሚለው ነው። እስከ ከላቲን አሜሪካን የመጣች ናት። ቆንጆ ነሽ፣ ታምሪያለሽ፣ ትችያለሽ፣ አንቺ ለውጥ ታመጣለሽ፣ ለውጥ ታመጫለሽ ስላለ በጣም ደስ ያለ ሳቋ የተለየ ነው። አትመስልም። እውነት ለመናገር ደስ ብሎኛል ስላገኘኋት። አሎ 3 ፍራንክ 3 ዩሮ አካባቢ ነው የገዛሁት። እንግዲህ ይሄ እንደምታዩት በሀገራችን ቂጣ በሉት፣ ቂጣ የምትሸጥ ሴት ናት። ውስጡ ቸኮላታ ያለበት። Yeah, ok። በጣም አመሰግናለሁ። Merci beaucoup.
Merci à vous.
Ok. Alors, peut-être si vous avez le temps, venez voir notre pays. ጊዜ ካለሽ ኢትዮጵያን visit አድርጊ።
J'aimerais bien, oui.
አዎ፣ እኔም ራሴ ማየት እወዳለሁ ነው የምትለው። ስለዚህ የምትችይ ከሆነ አመሰግናለሁ። Bye bye። ተደራጅተው ያው በሚያምር ቦታ ላይ ተቀምጠዋል። ይሄ ስፍራ ጊዜያዊ ነው ማለት ስላችሁ ያው ሴትዮዋ በቃ ሰዓቷን ጨርሳለች። 4 ሰዓት ነው። ከ4 ሰዓት በኋላ ታነሳለች። ቱሪስቶች ይመላለሱበታል። እንግዲህ መንግስት ደግሞ ከነሱም ደግሞ ግብር ይሰበስባል። እነሱም ደግሞ ያው ምንድን ነው የሚባለው፣ እነሱም ደግሞ ያው ገንዘብ ያገኛሉ። ስለዚህ ደረት በሱቅ የሚባሉ ሰዎች ወይም ደግሞ ትላንትና ምንድን ነው የሚባለው ስትሸጥ የነበረችው ምንድን ነው ብርቱካን ሲሸጥ የነበሩት፣ ሰልባጅ ሲሸጥ የነበሩ፣ መጽሐፍ፣ ጋዜጣ ሲሸጡ የነበሩት ያው እንደዚህ ተደራጅተው በካሬ በካሬ ሜትር ተሰጥቷቸው ይነግዳሉ ልላችሁ ፈልጌ ነው። እንደምታዩት ይኸው ሴትየዋ ማሯን አምጥታ የምትሸጥበት ቦታ ነው። ደስ ይላል። Bonjour.
Ok, Super, ouais.
Éthiopie. Est-ce que vous connaissez? ታውቀዋለህ ኢትዮጵያን?
Seulement la télévision.
በቴሌቪዥን ነው የምታውቃት ኢትዮጵያ?
Mais j'ai été en Côte d'Ivoire, j'ai adoré.
ኮትዲቯር አፍሪካ ሄጄ ነበረ። በጣም ወድጄዋለሁ።
Super.
በጣም ያምራል ነው።
Continent, waouh,
የአፍሪካ በጣም የሚያምር ሀገር ነው ያላችሁ።
Un autre monde merveilleux.
የሚገርም የተለየ ሀገር ሄዳችሁ ነው የሚመስላችሁ ነው የሚመስለው። Vous dites à votre voisin.
Je voyage avec des rencontres comme ça.
አዎ፣ እንተዋወቃለን።
Des quatre coins du monde.
አዎ አለ፣ እየተዋወቅን ነው፣ አስተዋውቃለሁ ነው የሚለው ዋላ። አዎ።
C'est splendide.
አዎ፣ አፍሪካ በጣም ቆንጆ ሀገር ነው ያላችሁ ይምላል። ያው ሂሳብ መክፈል አለብን። አንድ douze 12 ፍራንክ፣ 1400 ብር፣ ሶስት ሳሙና ይገዛል።
10 francs, et puis je vais choisir un petit savon que j'ai. Rencontre sympa.
Merci። አያችሁ የሚለው በጣም ሳክተኛ ነህ፣ ደስ ስለምትል ስለተዋወቅኩ አንድ ሳሙና ልመርቅልህ ነው ያለኝ። Est-ce que tu connais ስለ ኢትዮጵያ ታውቃለህ? አንተ እኮ ኮት ዲቯር የመጣው tu connais. On est frères et sœurs. እኔና ወንድማማቾች ነን እናንተ። On est frères et sœurs.
Toujours.
Toujours. ከኮት ዲቯር ነው። ሸንኮራ የሸንኮራ ጁስ ስለጠጣ ነው። ስንት እንደሆነ ግን አላውቅም፣ ሂሳቡን አላውቅም። ስለዚህ ከኮት ዲቯር ነው የመጣው። እስቲ ኢትዮጵያን ታውቃለህ ስለው እንዴ ኢትዮጵያኖችን አውቃለሁ አለኝ። ስለዚህ ሸንኮራውን ጠጣለሁ። ወይ በማጥለያ ያለች ሁሉ በማጥለያ ማጥለያ ሁሉ ተደርጎላት ነው የምትመጣው። ዋይ ዋይ፣ ሸንኮራ በስንት ዓመት የመጠጣት ነው። ሸንኮራ ካየው ስንት ዓመት አይገርም። ሸንኮራ ካየው ረጅም ዓመት አይቼ አላውቅም። እነትን ያለኝ እንግዲህ 6 ኤሮ በሉት፣ 6 ኤሮ ናት እቺ፣ አታያቱም? 6 ኤሮ ደግሞ በአንድ በኩል ደግሞ የበላ ነው ደግሞ መሬት ላይ ብንሆን ብክለት ስለሚያመጣ ይኸው ሸንኮራ አገዳ ተጨምቃ እንደዚህ መታልናለች በስዊዘርላንድ። አይገርማችሁም? ጣዕሙ እንደ ሀገራችን አይደለም። ምንም የሸንኮራ አይነት የለውም። ይኸው ሸንኮራ ነው የሚመስለው። ምንድን ነው? በቆሎ እንትን ነው እንዲህ ባካችሁ። አገሬ ግደኝ፣ ውይ አገሬ ኢትዮጵያ ግደኝ፣ መልሱኝ ወደ አገሬ።